አዲስ አበባ ከተማ ልደታ ክፍለ ከተማ ፍሬ ሕይወት የመጀመሪያ ደረጃ ትምህርት ቤት ውስጥ ዛሬ ተማሪዎች በምግብ መመረዝ ወደ ሐኪም ቤቶች መወሰዳቸው ተገለጠ። ከምግብ ጋር የተያያዘ ሳይሆን አልቀረም በተባለ መመረዝ ጉዳት የደረሰባቸው ተማሪዎች ወደ ሁለት ሐኪም ቤቶች ተወስደው ሕክምና ተደርጎላቸዋል። ትምህርት ቤት ውስጥ ተመረዘ የተባለው ምግብ ያልተመገቡ አንዳንድ ተማሪዎች ላይም ጉዳት መድረሱ ሁኔታውን ግራ አጋቢ አድርጎታል። አንዳንድ ተማሪዎች የማንቀጥቀጥ ሁኔታ ይታይባቸው ነበርም ተብሏል። ከአዲስ አበባ ጤና ቢሮ መረጃ ለማግኘት የተደረገው ጥረት አልተሳካም። ሆኖም የአዲስ አበባ ወኪላችን ሰለሞን ሙጬ ተማሪዎቹ ለሕክምና ተወስዷል ወደ ተባለባቸው ሁለት ሐኪም ቤቶች በማቅናት በቦታው የተመለከተውን አጠር ያለ ዘገባ ልኮልናል።
ዛሬ ረፋድ በአዲስ አበባ ልደታ ክፍለ ከተማ ፍሬ ሕይወት የመጀመሪያ ደረጃ ትምህርት ቤት ተከሰተ የተባለ የምግብ መመረዝ በተማሪዎች ላይ ጉዳት ማድረሱን ከተለያዩ አካላት ጠይቀን ያገኘነው መረጃ ያመለክታል። ችግሩ እንዴት እንደተከሰተና መነሻውም ምን እንደሆነ ለማወቅ ሕፃናት ተማሪዎቹ ለሕክምና ወደ ተወሰዱባቸው የጥቁር አንበሳና የዘውዲቱ መታሰቢያ ሆስፒታሎች በመሄድ ለማጣራት ብንሞክርም ትክክለኛውን መረጃ ማግኘት አልቻልንም። ቀትር 7 ሰዓት ገደማ ጥቁር አንበሳ ሆስፒታል ተገኝቼ እንደተመለከትኩት ቁጥራቸው በውል ባይታወቅም በርከት ያሉ ወላጆች ፊታቸው ላይ የመረበሽ ስሜት እየታየባቸው ወዲህና ወዲያ ሲሉ እንደነበር ተመልክቻለሁ። ጥቂት ቆይቶም የትምህርት ቤት የደንብ ልብሳቸውን የለበሱ ህጻናት ተማሪዎች በተለያዩ ሶስት ኮስትር የተባሉና እስከ 28 ሰው የመጫን አቅም ባላቸው ተሽከርካሪዎች እየተሳፈሩ ወደ መጡበት ትምህርት ቤት ሲሄዱ ተመልክቻለሁ። አንድ የሆስፒታሉ የስራ ኃላፊ ስለ ሁኔታው መረጃ እንዲሰጡኝ ጠይቄያቸው ፈቃደኛም ሆነው ወደ ጽሕፈት ቤታቸው ከገባን በኋላ ከአዲስ አበባ ጤና ቢሮ መረጃ በቢሮ በኩል ቢሰጥ ይሻላል የሚል የስልክ መልእክት ስለደረሳቸው ትክክለኛው ሁኔታ ከሆስፒታሉ ለማግኘት አልቻልኩም። የሆነ ሆኖ ግን ጥቂት ተማሪዎች የተመገቡት ምግብ እንደነበርና ምርመራ እየተደረገ እንደሚገኝ ከዚሁ መነሻም የሚጠረጥሩት ነገር እንዳለ ለምርመራ ናሙና ከተወሰደው ምግብ ፍተሻ ፍንጭ እንደሚገኝ ምግቡን ተመግበው ለሕመም ከተዳረጉት ባሻገር ሳይመገቡ የታመሙ ተማሪዎችን መኖራቸውን መደበኛ ባልሆነው አጭር ደቂቃ ንግግራችን ተናግረዋል። ፖሊሶችም በሆስፒታሉ ቅጥር ግቢ ውስጥ ወዲህና ወዲያ ሲሉ ነበር። የተለያዩ ነጭ ጋውን የለበሱ የሆስፒታሉ ሰራተኞችም የተለያዩ ሰነዶችን ይዘው ሲንቀሳቀሱ እንደነበር ተመልክቻለሁ። በሆስፒታሉ በነበረን ቆይታም ለህፃናት ተማሪዎችና ወላጆች ደህንነት ሲባልም ፎቶግራፍና ተንቀሳቃሽ ምስሎችን እንድናስቀር አልተፈቀደም። ከሆስፒታሉ እንደወጣሁ በቀጥታ ወደ ሌላኛው ተማሪዎቹ ለሕክምና ወደ ተወሰዱበት ዘውዲቱ መታሰቢያ ሆስፒታል ደርሼ ከአንድ የጥበቃ ሰራተኛ ጠይቄ እንደተረዳሁት ከረፋዱ 4 እስከ 7 ሰዓት ድረስ ቁጥራቸው በርከት ያሉ ተማሪዎችና ወላጆች በአምቡላንስ ተሽከርካሪ ይገቡ እንደነበር፣ በኋላ የፌዴራል ፖሊሶች ገብተው ውስጥ ባሉት ላይ ጥበቃም ከውጭ በሚገቡት ላይም ክልከላ ያደርጉ እንደነበር ለማወቅ ተችሏል። ይኸው ሰራተኛ ያዩትን ሲናገሩ አንዳንድ ተማሪዎች የማንቀጥቀጥ ሁኔታ ይታይባቸው ነበር። ሆኖም ሆስፒታሉ በደረስንበት ወቅት ተማሪዎቹ ደህንነታቸው ተረጋግጦ በተለያዩ ተሽከርካሪዎች ወደ ትምህርት ቤታቸው ተመልሰው መወሰዳቸውንና እንደሌሉም ተናግረዋል። ከአዲስ አበባ ጤና ቢሮ የተጣራ መረጃ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። የአዲስ አበባ ከተማ ከንቲባ ጽሕፈት ቤት አንድ ባልደረባ ደግሞ ተማሪዎቹን ከሆስፒታል ወደ ትምህርት ቤት አድርሰው ስለመመለሳቸው ተናግረዋል። ፍሬ ሕይወት የተባለው የቅድመ መደበኛን ጨምሮ ከአንደኛ እስከ ስምንተኛ ክፍል ድረስ የሚያስተምረው ትምህርት ቤት በግቢው ውስጥ ለተማሪዎቹ የምገባ አገልግሎት እንደሚሰጥም ታውቋል።